አብርሽ ጽጌን ይዟት ጉዞ ወደ ቡታጅራ፣ ጽጌን ፈታ ላድርግሽ ብሎ ቡታጅራ ወሰዳት። ሩታን ሜሪ ከአብርሽ ቤት አውጥታ ቤት ተከራየችላት። ተከራይታ እያኖረቻት ነው። ሩታን ትቷት ሄዷል። ከዛ በኋላ ሜሪ ከአብርሽ ቤት አውጥታ ቤት ተከራይታላታለች። ሜሪ የሩታ ዘመድ ናት፣ የአክስቷ ልጅ ናት፣ አክስቷ ናት ለምትሉ ሰዎች እነዚህን ሶስቱን ነገሮች የምናወራበት ይሆናል። እውነት ነው ወይስ አይደለም? የእውነት አብርሽ ጽጌን ይዟት ቡታጅራ ሄዷል። ሩታን ትቶ ጽጌን ይዞ ሄዷለኝ። ሩታና አብርሽስ ምን ላይ ናቸው? አሁን ተጣልተው ነው ያሉት ወይስ ደግሞ ታርቀው ነው? የቆየ ቪዲዮ ነው እየተሰራን ያለው ምንድን ነው የሚለውን ነገር፣ ሜሪ ደግሞ የእውነት የእውነት የሩታ ዘመድ ናት አይደለችም የሚለውን ነገር ሰምቻለሁ ማለት ነው። ሜሪ ሲጀመር ከኋላ ማንነቷ ምን እንደሆነ ሁሉ ልነግራችሁ እችላለሁ። እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ክብሩ ይስፋ። ዛሬም በአዲስ ቪዲዮ ከች ብያለሁ። ለቤቱ አዲስ ከሆኑ like፣ share፣ subscribe ማድረገውን አይርሱ። ሀሳብ አስተያየት ካለዎት comment ላይ ማስቀመጥ ይቻላል ማለት ነው። የኔ ውዶች በአዲስ ቪዲዮ ነው የመጣሁት። እንግዲህ ትናንትና ሁላችሁም አይታችኋል በሜሪ ቻናል የተሰራው ቪዲዮ። ለዩቲዩብ ቻናል ማሳደጊያ ብለሽ ብትመጭም ሜሪዬ አልተሳካልሽ። ምን ዋጋ አለው? እንደው በፍቅር እኮ በሰላም የሜሪ ቻናል እስካሁን ስንት እንደው ታውቃላችሁ? 2000 sub ራሱ አልሞላ። ምንም subscribe አላደረጓትም። ምክንያቱም ሩታና አብርሽን ለማጣላት እስከመጣች ድረስ ማንም ሊያደርጋት አይችልም። ወደፊትም ልንወዳት አንችልም። ሲቀጥል ሲቀጣጥል ደግሞ ቻናል ለማሳደግ ከሆነ እንደዚህ በማጣላት ሳይሆን በማፋቀር በፍቅር ብትቀርቢ እኮ ፊዮና እስኪ በአንድ ቪዲዮ 30,000 ነው የገባችው። ስለዚህ ዩቲዩብ ቻናል ለማሳደግ ከሆነ በጣም ተሳስተሻል ሜሪዬ ማለት ነው። በመጀመሪያ ደረጃ አብርሽና ሩታ የሁሉንም ሰው ቻናል እንኳን የሌላ ሰው ከፍቶ መስጠት ይቅርና የእኛ ቻናል በማን ነው ያደገው? በእነሱ እየፈተፈትን እኮ ነው እዚህ የደረስነው። እውነት ለመናገር እኔ ስጀምር ያኔ 3000 ምናምን ነበርኩኝ። ከዛ በእነሱ ስንፈተፍት ያንም ያንም ስንል ብቻ subscribe ኣችን የሁሉም የትንንሽ ዩቲዩበሮች በእነሱ የሚሰራ እንዳለ subscribe ኣቸው ያደገ በእነሱ ነው ማለት ነው። መጥፎንም ጥሩንም እያወራን ማለት ነው። ሲቀጥል ደግሞ ለማሳደግ ከሆነ በፍቅር መታ ለምንድን ነው subscribe እንድናደርጋት ያልጠየቀች? በማጣላት የገባችው ምንድን ነው? ሲጀመር ደግሞ እስከ ዛሬ ቆይታ ለምንድን ነው ለማጣላት የመጣችው? እኔ ግራ የገባኝ ነገር እስከ ዛሬ የት ነበረች? የማይሆናት ሰው ከሆነ ያ ሁሉ ነገር ሲያልፍ እስከ ዛሬ የት ነበረች ነው የኔ ጥያቄ። በመጀመሪያ ደረጃ አብርሽ ቡታጅራ ሄደዋል፣ ሩታን ትቷት ሄደዋል ምናምን ብላችሁ ነበረ እና ደግሞ ሜሪ ከዛ ቤት ታወጣታለች። አብርሽ ወደ ቡታጅራ የነፂ ሰርግ እንደሆን ታውቃላችሁላችሁ። ነገ እንደምታውቁት የነፂ ሰርግ ነው። ከዛ ደግሞ ቀጥሎ የነሱ ሰርግ ነው ተብሏል ማለት ነው። ስለዚህ አብርሽ ነፂ ማለት ያጎቱ ልጅ ናት አይደለ? ስለዚህ ይሄዳል ማለት ነው ወደ ቡታጅራ። ሲሄድ ደግሞ ሩታን ትቷት ነው የሚሄደው። ምክንያቱም ሩታን ለምን ይዟት አይሄድም? ቤተሰቦቿ ጋር እኮ ማስቀመጥ ይችላል። ትቷት ነው የሚሄደው። አትሄድም፣ ቤተሰቦቿ ጋር መሄድ አትችልም ምናምን እያላችሁ ነበረ። ግን እንደኔ ይዟት መሄድ ይመስለኛል። ግን ባይወስዳትም እዚህ ብትሆንም ይሄ ቪዲዮ የሚመስለኝ የቆየ ነው እንጂ ያሁን አይመስለኝም። ተቀርጾ የቆየ ማለት ነው። ቀርጸው ምናምን ያቆዩት ቪዲዮ ግን አሁን step by step እየሰሩ እና አብርሽ እንግዲህ በቤቱ ቪዲዮ ከሰራ ቆይቷል። ከ5 ቀን በላይ ሆኖታል ማለት ነው። ይሄ ማለት ለሰው መጠቀሚያ እየሆነ ትዳሩን እየበጠበጠ ነው ያለ ልጁ ማለት ነው። የሰው ቻናል እያሳደገ ግን የራሱን ቻናል ትቶ እንደገና ትዳሩንም እስከ መበጥበጥ የሚያደርስ ነገር ማለት ነው። ጽጌ ጋ ቂጥ ለቂጥ እያለ ሲጀመር ሲጀመር ማለት ነው እቺ ሜሪ የምትባል ሴትዮ የሩታ ዘመድ በጭራሽ አይደለችም። ሲመስለኝ ከሩታ ጋር ተመካክረው የሆነ ነገር እንስራ ብለው እንደገና ሜሪ ደግሞ ማለት ነው ሩታን foul ነው የሰራቻት። ሩታ ጋር ተመካክረው እንደዚህ ዘመዴ ነች ልበልና ከዛ ዩቲዩብ ቻናል ልክፈትና ከዛ ላሳድግ ብላ እንደገና ሜሪ ነገሩን ገልብጣ ሀሳቧን ቀይራ የእውነት አድርገው ሩታና አብርሽን ወደ ማጣላት ከዛ በኋላ ቻናሏን ለማሳደግ ምናምን እንደዛ ያደረገችው foul ይመስለኛል እንጂ ሜሪ የሩታ ዘመድ አይደለችም። እውነት ለመናገር ሜሪ የት ሀገር ልጅ እንደሆነች ታውቃላችሁ። ሲጀመር እኔ ባል ያላትም ይመስለኛል። ቲክቶክ account ቷ ላይ ገብታችሁ ማየት ትችላላችሁ። ልጅ መራ ያላት ይመስለኛል። የሆነ ወንድ ጋር ስትጋጋጥ ሁሌ ያታለው ልጅ ራሱ ያላት ነው የሚመስለኝ እኔ ስገምት ማለት ነው። እና ይቺ ሰው የዳኒ ፍቅረኛ በትክክለኛው አይደለችም። ሲቀጥል ደግሞ የሩታ ዘመድም አይደለችም።
የሩታ ዘመድ አይደለችም። ታዲያ ለምንድነው ሩታ ሄዳ ያቀፈቻት ካላችሁ፣ ተመካክረው ቪዲዮ ከዳኒ ጋር ለመስራት ዳኒ ነው እንደዚህ በይና ከዛ እንስራ ብሏተኝ፣ ከዛ እንደዛ እሺ ዘመዴ ናት ካለች በኋላ እንደገና ሜሪና ዳኒ ተመካክረው ሩታን foul ሰሯት ማለት ነው። ሜሪና ዳኒ ይመካከሩና ከጽጌ ጋር ከአብርሽ ጋር እናጣላት፣ ጽጌን እንደዚህ እናድርግና ብለው ጽጌን እችን ወተካሮ በመሀል አስገቧት ማለት ነው። ከዛ በኋላ ነው እንግዲህ ሩታ ደግሞ ወደ ማልቀስ የሄደችው። ሜሪ ስትቀየር ማለት ነው። ዘመድ ነኝ ብላ ከእንደገና አብርሽን መከታተል ጀመረች ማለት ነው። ልክ የእሱ ያዘነች መስላ፣ ለእሱ ያዘነች መስላ ማለት ነው። ያን ቻናል ለማሳደግ አብርሽን አስጠልታ ከዛ እሷ ከሩታ ጋር ሆና ሩታን እኛ ስንወዳት አይዞሽ አይዞሽ ስንል ሴቶች፣ ከዛ የእሷ channel subscribe እንደው ምንም አላደገላት፣ 2000 ራሱ አልገባላትም። ወይኔ ልፋት፣ ወይኔ ልፋት! እንደው ነዳጅሽን ያን ሁሉ ነዳጅ ጨርሰሽ ዙረሽ ዙረሽ እንደው 2000 sub ሳታገኝ ትቀሪያለሽ። ከ17,000 በላይ view አለው ግን ምንም አይነት subscribe አላደረጉም። ማረ መናጤ እኮ ናቸው። እንደ ወይ ጉድ ወይ ቅመሞች። እና እኔም ሜሪን አልደግፍኳትም። የእውነት የእውነት ቢሆን እንኳን ማለት ነው፣ አብርሽ ትክክል ነው እያልኩ ሳይሆን የእውነት cheat ቢያደርግ እንኳን፣ አብርሽ ከጽጌ ጋር የሆነ ነገር ቢያደርግ እንኳን ይህን ያክል ምንድን ነው እንዙጥ እንዙጥ የሚያደርግሽ፣ ትንፋሽሽ እስከሚቆረጥ የሚያስሮጥሽ ማለት ነው። ቢሆን ቢሆን እንኳን እዚህ ሚዲያ ላይ አውጥተሽ በድብቅ እየቀረጽሽ ሳይሆን ከዛ እሷን ጠርተሽ ምናምን እሱና እሷን ለማጣላት፣ አንቺ እኮ በቃ ለማጣላት ማቀሳሰር እንደዚህ እንደዚህ እሱን እየተሳደብሽ ምናምን አይደረግም እኮ። ሽማግሌ እኮ ማለት ነው ዋሽቶ ያስታርቃል። አንቺ እኮ ትልቅ ሰው ነሽ። እንደውም ዋሽተሽ ማስታረቅ እንጂ ዋሽተሽ ማጣላት የለብሽም። በትልቅ ካሜራ ቀርጫቸዋለሁ ምናምን መቼም አብሮ መሄድ ነው። መቼም ሌላ ነገር ያደርጋሉ ብዬ አላስብም። ጽጌና አብርሽ ማለት ነው። ያው ጥሩ ነው እያልኩ አይደለም፣ ትክክል ነው እያልኩ አይደለም። እሷ ጋር ደብረ ዘይት መሄዱ ምናምን ትክክል አይደለም። በቃ ሚስት እያለው ሚስቱን ትቶ ከእሷ ጋር መሆን የለበትም። ግን ደግሞ ሜሪ በዚህ ልክ መሄድ የለብሽም። ዳኒ ነው የላካት ብዬ አስባለሁ። ዳኒ እንደምታውቁት ሩታን ይፈልጋታል፣ ከአብርሽ ጋር እንዲለያዩ ይፈልጋል። ስለዚህ ዳኒ ሩታንና አብርሽን እንድታለያይለት ሜሪን በመሀል አመጣ ማለት ነው። ዳኒ ማለት ይሄ ተንከሲስ ማለት ነው። ምን አይነት ሀሳብ መናጢ መናጢ ሀሳብ እንደሚያመጣ ግራ ነው የሚገባኝ። እኔ ሲመስለኝና ስገምት እንደው ዩቲዩብ ላይ እኔ እውነት ለመናገር እና አብርሽንም እነ ዳኒንም ሁለቱንም ወዳቸዋለሁ። ጥሩ ሲሰሩ እንትን አበረታታቸዋለሁ፣ መጥፎ ሲሰሩ ደግሞ ነቅፋቸዋለሁ። አሁን ግን ዳኒ ሲመስለኝ ሲመስለኝ ለክፋት የተፈጠረ ሰው ነው። ሰውን ከሰው ለማጣላት የምሬን ነው። አብርሽ ደግሞ ማለት ነው በየዋህነቱ ሰዎች የሚጠቀሙበት ሰው ነው። በየዋህነቱ ብዙ ሰዎች እየተጠቀሙበት ነው። ለዚህ ነው የዋህ ስለሆነ ነው ከሁሉም በላይ እንደዚህ ያደገው ማለት ነው። ሁላቸውንም ከኋላ ጀምሮ የበለጣቸው በየዋህነቱ ነው። ግን አሁን ደግሞ የዋህነት ሲበዛ ደግሞ ይጎዳል። ገብቷችኋላ? እሱን የዋህ እንደሆነ እያወቁ እየገቡ በውስጥ ማለት ነው ናብረን እንስራ፣ እንደዚህ እናድርግ፣ እንደዚህ እናድርግ እያለ ዳኒ ሌላ ሴራ ሲሩ፣ አሁን ደግሞ ሩታንና እሱ የሚያለያይ ሌላ ክፍተት ለመፍጠር ማለት ነው። ሩታ ደግሞ ጎበዝ ብልጥ መሆን አለብሽ። ምክንያቱም ለጠራችሁ ሰው ሁሉ አትሄዱ። ለጠራችሁ ሰው ሁሉ ሄዳችሁ ከዛ እሷ ያለችሽን ሁሉ ማመን የለብሽም። እሷ እንደዚህ ቪዲዮ ቀርጫቸዋለሁ እንዲህ ሲስማት ምን ሲላት ልትልሽ ትችላለች። ግን ደግሞ አንቺ ማለት ነው እስካሁን ከከፈልሽው መስዋዕትነት ይበልጣል ብዬ አላስብም። እስካሁን ስንት ተብለሻል፣ ስንት ሆነሻል ከቤተሰቦች ጀምሮ። ስለዚህ በዚህ በትንሽ ነገር ተለያይተው ልጆቹ ይቀራሉ ብዬ አላስብም። ሜሪ አሁንም ሌላ ሌላ ሴራ ልታሴር ነው። ሜሪን ታደንቁኛላችሁ፣ ከዛ በኋላ ታመሰግኑኛላችሁ። ኧረ አናመሰግንሽም በፈጣሪ ስም። እንደዚህ የሰውን ጉድፍ መንቅሎ ለማውጣት እንደዚህ እየሰሯሯትሽ ለማጣላት በቃ አብረው ሆኖ አይደለም ምንም እኮ አላደረጉም አይደለ? Treat አደረጋት፣ በቃ ከፋት፣ አዘነች፣ በቃ خلاص። ሌላ ምን የሆነ አለ? ሌላ ሌላ ታምር የተፈጠረ አስመስለሽ እንደዛ የምታወሪው ማለት ነው። እና ሜሪዬ ማለት ነው እነሱ ሲታረቁ አንቺ የት እንደምትሄጂ አላቅልሽም። ጉድሽ ነው ብቻ እንዴት እንደምታፍሬ በስመ አብ ወልድ። አሁን እንደዚህ ብለሽ ብለሽ እርግጠኛ ነኝ እነሱ ደግሞ እንደማይለያዩ ጠንቅቀሽ ታውቂያለሽ። አይለያዩም፣ ቢጣሉ ራሱ ይታረቃሉ። እና በኋላ ሜሪዬ የሚያሳፍርሽን ስራ አትስሪ እሺ። ትልቅ ሰው ነሽ። ሰውን ለመለያየት እንደዚህ ማድረግ የለብሽም። እኛ ማለት ነው በፍቅር ብትመጭ በደንብ ነው የምናበረታታሽ። ከእነሱ ጋር ሆነሽ የሆነ ቀን ቪዲዮ ክፈቱልኝ ቻናል ብታያቸው በደንብ ይከፍቱልሻል። እና እንደዚህ የዳኒ mood ይሄድልኛል ብለሽ እንዳታስቢ። ዳኒ እንዲሁ ያው በመጥፎ ነገር መጣ ቢሆንም በኋላ ተለማምጦ ቀርቧቸዋል ለራሱ ሲል ማለት ነው። እና እንደ ዳኒ ስኬታማ ሆናለሁ እንዳይመስልሽ። እሱ እንደዛ ተሳድቦ ስለመጣ አሁን ወደ 100,000 ስለላክ ነው እንደገና ደግሞ አሁንም ያንቺም እንደዛ ይሆናል ማለት አይደለም።
ማለት አይደለም እና አይነፋም። ሲስቱካ ትልቅ ሰው ነው። እርሰው ሴትዮ ይረጋጉ። በሰው ፍቅር መሀል አይግቡ። እንዴ እስከ ዛሬ ስንት እንደ ከመጀመሪያው ጀምረ ስለማትከታተላቸው ይመስለኛል እንጂ እስከ ዛሬ እንዴት እንደመጡ ብታቅ ኖሮ ይሄን ነገር ባላደረገች ነበር። ስንት ነገር ተፈጥሮ ራሱ ታርቀዋል። ሲቀጥል ደግሞ ቻናል ለማሳደግ ከሆነ አንድ ቀን ቢከፍቱልሽ በደንብ በአንዴ subscribe ታገኛለሽ። እና ሰውን በማጣላት ቻናልን አሳድጋለሁ ብለሽ እንዳታስቢ። ማለት አሁን እንደዚህ ብታደርጊ በኋላ ጥሩ ነገር ብትሰሪ ራሱ ተቀባይነት አይኖርሽም። ገብቶሻል አይደለም ምልሽ ነገር ሀ